ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁልኝ? በያላችሁበት ሰላምታ ይድረሳችሁ እያልኩኝ ለዛሬ አርቲስት ፍርያት የማንን የሚመለከት ጉዳይ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ጉዳዩ ከማለፌ በፊት እስኪ ስለ ፍርያት የማነ አንዳንድ ጥቂት ነገሮችን ሹክ ልበላችሁ። ፍርያት የማነ ለመጀመሪያ ጊዜ ወደ entertainment ወይም ወደ መዝናኛው ኢንዱስትሪ ብቅ ያለችው በጆኒ ራጋ በ90ዎቹ አካባቢ የተሰራ የቪዲዮ ክሊፕ ላይ ነው። ከዛም በማስከተል ወደ ፊልሙ ኢንዱስትሪ ብቅ በማለት የተለያዩ ፊልሞችን ሰርታለች። ከፊልሙም በማስከተል በኢቢኤስ ፕሮግራም እሁድን በኢቢኤስ የተሰኘው ፕሮግራም ላይ ከአስፋው መሸሻ ጋር በመሆን ተሳትፋለች። በተጨማሪም በምታደርጋቸው በጎ ስራዎች እጅግ በጣም ትታወቃለች። በአሁኑ ሰዓት ደግሞ ድርና ማግ የተሰኘ የባህል አልባሳት መሸጫ ሲኖራት ይህም ድርጅት ከኢትዮጵያም አልፎ ወደ ተለያዩ ክፍለ ዓለማት ኤክስፖርት በማድረግ ይታወቃል። እንግዲህ ይህን ያክል ካልኳችሁ ዛሬ ይዤላችሁ ወደ መጣሁበት ፕሮግራም በቀጥታ አመራችኋለሁ። ፍርያት የማነ በዚህ ሳምንት መጨረሻ እሁድ ጥር 24 ቀን በሸራተን አዲስ የሰርግ ስነ ስርዓቷን ታደርጋለች። የሰርግ ስነ ስርዓቷን የምታደርገው ደግሞ ከአቶ ፍስሐ ግርማይ ጋር ነው። አቶ ፍስሐ ግርማይ ለፍርያት የማነ ከአንድ ወር በፊት የአልማዝ ፈርጥ ያለበት የቀለበት surprise አድርጎላታል። ይህም የቀለበት ፕሮግራም የተካሄደው በሚስጥር እንደሆነ ታውቋል። ለሙሽሮቹም መልካም የትዳር ዘመን እንዲሆንላቸው በመመኘት የዛሬውን ፕሮግራሜን ጨርሻለሁ። አብራችሁኝ ስለሆናችሁ እጅግ ከልብ አመሰግናለሁ። በቻናሌ subscribe፣ like፣ comment ስለሰጣችሁኝ ሁሉ እጅግ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።